ሌላ stable አሁን ላይ የማይወደድ ነገር ነው እያወራ ያለሁት። ስለዚህ Love Nature የመጀመሪያው ብቸኛው የጻፈልኝ እህቴ ወር ወንድሜ፣ "So sad, these people are not humans. Why are they so evil to do these two hard working farmers?" ያልከኝ I think ለማን ነው? አዎ፣ እነሱ እንደዛ በጣም ለሰሩት ነገር እና እነሱ ያደረጉትን ነገር እንደዛ የሚያደርግ ትውልድ በማየታችን ይሄ የኛ ውጤት ነው። እኔ እኮ አሁን እንድናለን ብዬ የማምነው እንደ ጉባለች ምን መሰላችሁ? ተጠያቂነቱን ራሳችን ስናደርግ ይሄ የኔ ሀገር ነው፣ የኔ መንግስት ነው፣ የኔ መከላከያ ሰራዊት ነው፣ የኔ መንግስት ሰራተኛ ነው፣ የኔ ሀገር፣ የኔ ሁነት፣ የኔ ማንኛውም ነገር ብለን መጀመሪያ መቀበል ያስፈልጋል። እኛ ግን ከዚህ በፊት የደረሰውን ነገር በማሸሽ የምናመልጥ ይመስል ሌላ ቆሻሻ እንጠራበታለን። እሱ ነው አደገኛው እኮ። ሁሉ ሰው ተጠያቂ አይደለም። ራሱን አያደርግም። ራሱን የሚያይበት አይን የተንሸዋረረ ነው። ሌሎችን ለማጨለም ሲጋጋጥ የምታዩት ነው። ብሔርተኛ ሰው አይደለም። ሰው ካልሆነ ደግሞ ሃይማኖት የለውም። አደምና ሐዋን የካደ ምናምን ብዬ በተደጋጋሚ የሰራሁትን ቪዲዮዎች ላጥፋቸው የምላችሁ ለዛ ነው፣ ሰው ስላልተቀየረበት። አሁንም እንቶኔ እንዳለ እንቶኒት እንደዛ አለች ምናምን ብዬ ባወራ ብዙ ሰው እንትን ሊል ይችላል። እኔ የምፈልገው ሰዎች እንዲቀየሩ። ኢትዮጵያ መሻገሯ አይቀርም፣ ማሸነፏ አይቀርም። በዛ ምንም ጥያቄ የለው። እዛ ጋ እኔ እንትን አለ እዚህ ጋር መጥቻውን ተደጋጋሚ ሰው እንዲድን ስለምፈልግ ደጋግሜ የማወራው ሰዎች እንዲተርፉ ነው። የሆነ የትኛው ቪዲዮ almost ሁለት ሶስት ጊዜ ነው የምደጋግመው። ኢትዮጵያችሁ የብዙ ጊዜ መጠጊያችሁ ልትሆን ትችላለች እንጂ ከዛ ውጭ አትሆንም የሚል ነገር ነክቼ የማልፈው ለዛ ነው። ኢትዮጵያ አትናቋት፣ ኢትዮጵያ ውስጥ ያለው ምስጢር ምናምን እያልኩ ብዙ ጊዜ እንትን እላለሁ። እውነት ነው። ከሌ እንትን ይላል፣ ከሌ እንትን ይላል፣ ባይደን ተቃጠለ ከሚለው ጀምራችሁ የምታውቁኝ ሀቅና ሳቅና ሌሎች ሚዲያው ላይ የምታውቁኝ ሰዎች ማውራት እንችላለን። እኔ የእናንተ እናት አባቶች የኢትዮጵያን ታላላቅ ሰዎችን ነገር ነው እየነገርኳችሁ ያለ። በጣም ያ በጣም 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 የተወደደ ነገር ነው ማውራችሁ፣ ቀላል ነገር አይደለም ብያችኋለሁ። So የእነዛ ቪዲዮዎችን የሆነ ነገር ማድረግ ይኖርብኛል። Just ሰው ካላየው መጥፋት አለበት። ምን ያደርጋል? እዚህም የሚያየኝ ነገር ጥቂት ሰዎች ናችሁ። 1000 ሰው ቪዲዮ ካየው 1000 አዳኝ ኢትዮጵያ አግኝታለች ማለት ነው። እኔ የማስበው እንደዛ ሰዎች የዋሉበትን እያየሁ ምንም መከራ ቢበዛ እኔ ሀላል ነው ብዬ እፈቅዳለሁ። የሀቅ ሰዎችን እነካለሁ። እሱ የትም ቦታ አይቻልም። እሱ አያሳስበኝም። የኢትዮጵያ መሻገር፣ የእውነት ማሸነፍ፣ የፈጣሪ ትክክለኛ ፍርድ በምድር ላይ እንደሚሆን አውቃለሁ። እሱ አያስጨንቀኝም። እዚህ ጋር መጥቼ በ emotional or እንደዛ ነገር ሳወራ ስትሰሩት የነበረው ነውር ይህን ይመስል ነበር፣ እንደዚህ እንደዚህ ብዬ ስላችሁ እንድትድኑ ለመገሰጽ ያክል ነው እንጂ አሳስባችሁኝ አይደለም። ክፉ ሰዎች አያሳስባችሁ። ብቻ እኔና እናንተ ታሪካችንን ዛሬ ላይ በብርሃን ለመጻፍ እንነሳ። በተደጋጋሚ ዛሬ ስልጣን ያስመኛሉ ብያለሁ። የማወራውን ስለማረሰው ማለት ነው። ኢትዮጵያ ውስጥ ስልጣን እንደመያዝ መረገም አለ ወይ ብያለሁ በተደጋጋሚ። የት እንደሚደርስ የማይታወቅ በቻለው አቅም ሰርቆ ለወቀሳ ብቻ፣ መንግስትን እንደ መንግስት ለማጽናት ሳይሰራ መንግስትን ለመውቀስ ብቻ የሚሰበሰብ አሚከላ የሆነ እሳቤ የተሞላ ህብረተሰብ አለ። ራሱ ይሰርቃል፣ ሲያዝ ይከሳል፣ ሲሰርቅ ይሰርቅ። የሰሞኑን የነዳጅ ጉዳይ ጋር ተያይዞ ያለውን ብታዩት ማለት ነው የት ያጸናነውን መንግስት ነው ከሚለው አንጻርና የኢትዮጵያ መሻገር እንቀጥላለን። እኛ በስራችን ግን እንዋረዳለን፣ እንወድቃለን። የቤት ሰራተኛ እናከብርም like ምናምን ብዬ መሬት ላይ ያሉ ተራ የጎረቤት የቤተሰብ ምናምን ከራሴ ቤተሰብ ታሪክ ጋር አነጻጽሬ ያላወራሁት ነገር የለም። በውርስ መሬት እርስ በርሱ የሚባላ ትውልድ ይዘን ስለሆነ ብሔርተኛ ጎጠኛ ሆነን መምጣት አንችልም። ጎጠኛ ብሔርተኛ የሆነ ሰው ደግሞ አማኝ አይደለም። ሃይማኖት ሲጀመር የለውም። እንደሱ ከሃዲ የለም። አደምና ሐዋን የካደ ኢየሱስ ክርስቶስንም ቢሆን ይክዳል። ከሞት በኋላ ያለውን ተስፋም ቢሆን ይክዳል። ነቢዩ መሐመድንም ይክዳል። እንደዛ ሰው ካፊር ከሃዲ የለም። ሰብዕና የሌለው ትውልድ ነው። መዳረሻውን እንኳን ያላቀደ በሁሉም መልኩ እንደ እሳት ራት የሚጣደፍ የሆነ እሳቱን አጠፋለሁ ብሎ ለመቃጠል እንደሚ እሱን ነው የምታዩት። ይሄ ጊዜው የሚያስብል ይህንን ገንዘብ እያወጣም ይደግፋል። አስቡት። ለዛ ነው ቀረንባችሁ የሚል ዩቲዩብ ጉባል ኢትዮጵያ ብቻ ሳይሆን አይቀርም ሁሉ ብለናል እና አብራችሁ የተባረከ ቤተሰብ ልጆች፣ በሀቅ የተወለዳችሁ፣ በሀቅ የኖራችሁ እና ለሀቅ የምትሰሩ የተለያችሁ ፈጣሪ አብዝቶ የባረካችሁ ሰዎች ካልሆናችሁ በስተቀር ከኔ ጋር እንደማትመጡ አውቃለሁ። ያንን ሌላ ቀን ቢሆን የምታውቁት ነው። እና ንጉሱ አስራት ሰላም ነው ወይ? Love Nature ንጉሱ አስራት ኮኪቴ እንዴት ነህ? ሰላም ነው ወይ? ዋርድ ዋርድ ሰላም ለሀገራችን ይሁንልን። እናመሰግናለን። አዎ እኔም አመሰግናለሁ ዋርድ። ብሔርተኛ ዘረኛ ሊለያየን የሚችል ለሆነ ነገር የሚያነሳሳን ነገር ብለን ነበርና ያወራነው ቢሰማ ኖሮ አማራ ክልል ላይ ያለው ነገር even if አሁን ዛሬ 154 ገበሬዎች ላይ ያረሱትን አዝመራ የሚያቃጥል ሰው ባልመጣ ነበር። ከሀገር እንድንወጣ እንደረጋለን። ደቡብ አፍሪካ ላይ ራቁታቸውን ይባላል። ኢትዮጵያን በጦርነት ያምሳሉ፣ ጦርነት ያውጃሉ፣ ተስፋ ያስቆርጡናል። ሰዎች ሳንሆን ጎጠኛና መንደርተኛ አድርገው እንድንጠፋ ያደርጉናል። በሁሉም ነገር መጨባበጫ እንድናጣ ይደረጋል። ትንሽ ትልቁ ለነውር ይተባበራል፣ ነውረኛ ሆኖ ይሰራል። ከዛስ እንደገና ተመልሰው ደግሞ ያሰድዱና ካሰደዱን በኋላ እዛ ጋር እያሰቃዩ ደግሞ ያንን ልከው እንደገና ሌላ ሰቆቃ ይጨምራሉ። ሀገር እንዳይኖረን ሰዎች እንዳንሆን በብሔር ከፋፍለው፣ ሀገር እንዳይኖረን በክልል በጣጥሰው ያ ነገር እውን ይሁን እያሉ፣ መንግስት እንዳይኖረን የመረጥነውን መንግስት እንድንክድ እየተደረገ፣ ሃይማኖት እንዳይኖረን ሃይማኖታችን እንዲረክስና ባለጌዎች እንዲመሩት እየተደረገ፣ ያለውን ስርዓተ መንግስት ሳናከብርና ሳናይ ሳንሞክር ሳንተች፣ መጀመሪያ እኮ አይተነው ነው ተቀብለነው ነው የሰራውን ሰርቷል አልሰራም ብለን ምንተች። ካልሆነስ ያንን ህዝብ ሳናቀው ሳንቀርበው ሳንቀበለው እንዴት እናውቀዋለን? ካላወቅነውስ እንዴት እንተቸዋለን? ዓላማው ከስልጣን ጋር አታያይዙ የሚል ጉባኤ ኢትዮጵያ በተደጋጋሚ ማወራው እነዚህ ሰዎች ተስፋ ቆርጠዋል። በተገኙበት እንዲገደሉ ሞታቸውን የሚናፍቁ ናቸው እንጂ ይሄን እነሱ የተናገሩትን ብቻ እንዲህ ብለህ ነበር ቢባሉ እንዴት ያስተካክሉታል? ማዳበሪያ በነፃ እሰጥሃለሁ ብለው እየሰረቁ የሚሸጡ ሰዎች ማዳበሪያ በነፃ መስጠት የሚችሉበት እድል አለ? የአዲስ አበባ የኮሪደር ልማት ላይ ቤት ፈረሰ ያሉ ሰዎች እነሱ ቤት ባለማፍረስ የሚቀጥሉበት፣ ምናልባት እነሱ የሚችሉት ቆሻሻ አታጽዱ ብለዋል። ቆሻሻ ጋር አብረው መኖር ራሳቸው ቆሻሻ ስለሆኑ እሱን ሊያደርጉት ይችላሉ። አትጽዳ ነው ዋናው ነገር። ማንም ጠላት ቢመጣ ይህን እንደማያደርገው እንደ መቃደሾ እናደርጋቸዋለን ብለው አሸባሪ የላኩብን መሆኑን ስለምንረሳና ተመልሰን በዛ እየዳከርን ያለን ምን ለማለት ነው? ሰዎች ሰው ሆነን ራሳችንን ብናተርፍ የተሻለ ይሆናል። ከዛ ውጪ ለመጥፋት መጣደፍ ምንም ችግር የለውም። እኔና እናንተ ጉባኤ ኢትዮጵያ ላይ የሰብዕና ክብር እንዲያገኝ፣ ሰዎች ከፍ ሲሉ ኢትዮጵያ ከፍ ስለምትል የሰውነት ልክን እንድናገኝ ትጥቃችንን ከቤታችን ከሀገራችን ኢትዮጵያ እንድንታጠቅና የትኛውም ዓለም ላይ ከሰዎች ጋር ሰዎች ሆነን በእኩልነት የምንሰለፍበትን መሰረት መጣል ነው። ያ እንዲሆን እኔ፣ አንተ፣ አንቺ አብረን በህብረት የምናድግበት፣ አንዱ ለአንዱ በበጎነት የምንደርስበት እንጂ አንዱን አንዱ ለማጥፋት ገንዘብ እያዋጣ ቴሌቶን እያዘጋጀ የሚሄዱ ባለጌዎች የሚፈነጩበት አለ። ምን ማለት ነው? ለኢትዮጵያ መጥፋት ከፊት ላይ ተቀምጠው ያሉ ወጥንጨቶች የሆነ ወሬ ሲያወሩ መቼም እነሱን ለመስደብ አትገቡም። አይገባም ሰው አይደል? ያን ያክል ሺ የሚያየውን እናያለን። አልጎሪዝሙ አለ እዚህ ዩቲዩብ አሪፍ ነው፣ በጎ ነው። ማን ምን እንዳለ በደንብ አድርጎ ይገልጣል፣ አይደብቅም። አይደለም ኢትዮጵያ ሀቅ ያሸንፋል። በዓለም ላይ ኢትዮጵያ እንድጠፋ የሰራ ማንኛውም ኃይል የሚገባውን ያገኛል። እኔ ለኢትዮጵያ በጠላትነት ሰራ ይኖረና ሰረ ሰው አያሳስበኝም። ከዛ ይልቅ የሚወዱኝ የሚያከብሩኝ ሰው ለማስደሰት ነው የማስበው። Like እናንተም እንደዛ አድርጉ። ባላችሁበት ካለ ሰው ጋር አብራችሁ ቁሙ፣ ተዋደዱ፣ ይቅር ተባባሉ፣ ልዩነቶችን በበጎ ፍቱ። የእናንተን የበላይነት፣ ችግር ፈችነት፣ ቻይነት፣ አስተዋይነትና ሰጭነት ታላቅነታችሁ ሊገልጡ የሚችሉ በጎ ተግባራትን አድርጉ ነው። ከቻላችሁ ደግሞ ሌላም ልናገር ካለ ለስራ አስገዳጅ ካልሆነ ልጆቻችሁና ቤተሰብ ምናምን ብዛት ያለው ሰው ካለ ማለት እንደዚህም ብለው ሰው የማይቀበለውን ነገር መናገር ለጥላት ብቻ ወጥመድ መሆን ስለሚያስቸግር ነው። ቤተሰብን ወደ ኢትዮጵያ ማምጣት ነው። እና ለማንኛውም እንደዛ አይነት ነው ቤተሰቡ። እሺ ምንድን ነበር ያልገባኝ? ህዝቡን አሰቃይተው ከማን ጋር ሊኖሩ ነው? እንደዛ ህዝቡን ማጥፋት ነው ስራቸው። ይህንን ደጋግሜ በቅና ሳቅና መሀል ሚዲያ ላይ በጃዊሳ ጉዳይ ላይ በተደጋጋሚ በስልክ ባህር ዳር ቁጭ ብዬ ሁሉ ያወራሁት ነገር ቢኖር የጃዊሳ ግጭት ከተፈጠረ በፊት ከመፈጠሩ በኋላ ሀቅና ሳቅ መሀል ሚዲያ ላይ በተደጋጋሚ በስልክ አስተያየት ሰጥቻለሁ ስለዛ ጉዳይ። አማራን በቤቱ መግደል፣ ማዋረድ፣ ማጥፋት ነው ተግባራቸው። ትናንትናው ቪዲዮ ላይም ደግሜ ስለሰማሁት እንደገና ለሁለት split አድርጌ ደግሞ ቀን ላይና ወደ ማታ አካባቢ ላይ እየለቀኩት አለ፣ 50 50 ደቂቃ አድርጌ ማለት ነው። ምንድን ነው የሚለው? ያንን ህዝብ ማጎሳቆል ነው። ትግላችን የሆነ ደረጃ ላይ ደርሷል እያሉ እያመሰግኑ ነው። What does it mean? ምን ማለታቸው ነው? ህዝቡን በደንብ አሰቃይተነዋል። እስከ ደብረ ሲና ሲመጡ ህወሓቶች ያደረሱትን ነውር ሊጥ እስከ መስረቅ እስከ መጠጣት ድረስ ያለውን ነገር ደጋግሜ ተናግሬ ሰባት ወንድ ልጆች ሁሉ ተደፍረዋል ብዬ ተናግሬ እሱን በባሰ መልኩ በዛ ህዝብ ላይ ለመፈጸም የቀረውን ነውር በዛ ህዝብ ላይ ለመፈጸም የመጡ ናቸው ብያለሁ። እኔ እነዚህ ሰዎች ከመጀመሪያው ጀምሮ ኩት አንዱ በድፍረትና ከብዙ ሰዎች ጋር just ይሄን አድርጌ ይሄን አድርጌ የሚባል ነገር የለም። እኔ ስላልኩ ምንም ነገር አላደርግም። ሰዎች ስላሉ ምንም ነገር ስለማይሰሩ እኔ ለእናንተ እንድታዘዝ ፈጣሪ ስለፈቀደና ሁሉን ነገር ስላመቻቸ እንጂ እኔ ብዬ አይደለም። ሰዎች ብለው ምንም ነገር ማድረግ አይችሉም። ይህን ማወቅ አለብን። መሪዎችም ነውረኞችም የተሰጡን የኃጢአት ውጤቶቻችን። ዛሬም ግን እያንዳንዱ ሰው እነዛ የኃጢአት ልጆች እንዲጠፉ አልሰራ አለ ነው ዋናው ጥያቄ እንጂ ያንን ህዝብማ ማጥፋት ስራቸው ነው። ደሳለኝ ጫኔ ምክር ቤት ውስጥ ያለውን ሰብአዊ መብትን ተመልከቱ። ሰብአዊ መብት ቃሊቲ አካባቢ ላይ የሆነ እስር ቤት አለ ብሏል። ዛሬ ያሳስቦት ነው። 4 ሚሊዮን 5 ሚሊዮን ተማሪ ከትምህርት ገበታ ሲስተጓጎሉ 2 ዓመታትን ሲያስቆጥሩ ይህን ያላየ ሰብአዊ መብት ሰብዕና ተገፏል። ሰዎች በቅድስናቸው ላይ እርኩሰትን ታጥቀውና ለብሰው ያንን ነውር በጀብዱ ይናገራሉ። የእነሱ ደግሞ ርካሾች አሉ። ከነዛ ከነውረኞች በታች ሆነው እነሱ የሚተፉትን የነውር ምራቅ የነውር ትፋት የሚልሱና ከነዛ በላይ የበለጠ ለመታመም የሚሰሩ ነው። አገላለጹን ሁሉ እንደዛ አምርሬ የምናገረው ሰው እንዲጸየፈው ነው። ማየት እኮ ትችላላችሁ። ምንድን ነው ጠቅላይ ሚኒስትር ዶክተር አብይ ውሏል ዛሬ 4,000 5,000 live ላይ ያለበት ሚዲያ ነበር ዛሬ። እና ይህንን ሰው እኔ ለምንድን ነው እንዲያተርፈው የምፈልገው? እንዲተርፍ አልፈቅድም፣ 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 አልፈቅድም። ለኢትዮጵያ እውነት የማይሰራን ሰው፣ ኢትዮጵያ እንድጠፋ የሚሞክር ሰው፣ ሀቅን እውነትን የሚክድ ሰው፣ ያለ ምክንያት የሚሞግትንና ከአፍ ውጤቱ ከማንኛውም እንቅስቃሴው ላይ ነውርን የሚተፋን ሰው ይህንን ሰው ፈጣሪ ካላጠፋው ፈጣሪ አይፈርድም ብያለሁ። በፈጣሪ ላይ በተደጋጋሚ በድፍረት ተናግሬያለሁ። ከፈጣሪ ጋር ነው እኔ የሰማሁት ሃይማኖት አለኝ። እሱን እያሁን እየሞገትኩ ያለሁት ከፈጣሪ ጋር። ሁሉን ነገር ያውቃል። ኩን ሲል ይሆንለታል። ስለዚህ ክብሩን ይገልጣል። አለዚያም ከዚህ በፊት የነበሩት በተውራት፣ በዘቡር፣ በኢንጂል፣ በፉርቃን ወይም በብሉይ ኪዳን፣ በአዲስ ኪዳን፣ በንጉስ ዳዊት፣ በቅዱስ ቁርአን ላይ የተተረኩት የሃይማኖታዊ ትርክቶች ለእኔ ውድቅ ናቸው ብዬ ነው የማምነው። እስከዚህ ድረስ የምሞግተው ሰዎችን አለ። እኔ ሰዎች ጋር የሚያረካኝ ምላሽ ስለማላገኝ ከፈጣሪ ጋር አለኝ የምሞግትበት። ጠላቶቼ ምንም ችግር የለውም ብዬ ማን ወዴት የት እንደሚሄድ አስተላለፉን ሁሉ እናገራለሁ ብዬ የምለው ለዛ ነው። እና ከእሱ አንጻር ፈጣሪ ጋር ነው እንትን የምንለው ህዝቡን ማባላት ህዝቡን መጨረስ እንጂ ማንስ ቢመጣ ሰብል ያቃጥላል ወይ? ይሄን ብቻ እንዳይመስላችሁ አቃጥሉ ብለው እቅድ የሚሰጡ ሰዎችንና ይህን እንደ ጀግንነት እንደ አሸናፊነት አካኪ ዘራፍ እያሉ የሚፈክሩ ሰዎችን ነው መመልከት ያለባችሁ። ከኋላ ያሉበት መሬት ሩቅ የመሰላችሁ እውነቴን ነው የምላችሁ።
ከኢትዮጵያ ውጭ ስለሆናችሁ የኢትዮጵያ እሳተ ገሞራ ለምን አላፈነዳም፣ ለምን እንትን አላለም ያላችሁ ሰዎች አላችሁ። ብዙ ጉድ አለ። ብቻ እያየናችሁ ነው፣ እየሰማን ነው። ምንም አይነት መከራ ቢመጣባችሁ እንደሚመጣም ጠብቁ። መጥፋትም ስላለባችሁ ስለሺ አይፈቅድም። በብቸኝነት ጉባል ኢትዮጵያ አይፈቅድም። ሀገርን ሊያጠፋ የሚሰራ ሰው ለማንም ሀገር አይጠቅም። ንያ ደግሞ ከባድ ነው። እዚህ ጋር ሳራይ አህመድን ያላችሁ መሐመድ ከድር እንደዚህ ታውቃላችሁ። ሰው የነያውን ያገኛል፣ ማግኘትም አለበት። ለመጠቀም አይደለም እንዲሁ የሆነ ጥቅም እንኳ ይዞ ለመሄድ ቢሆን እኮ ወይ እንደው ምናምን ትላለች። የሜርኩሪ ንግድን እኮ የሚሰብኩ ሰዎች ይገኛል ይገኛል ብለው 100,000 ብር አለ ስንት ብር አለ ብለው 100,000 ብር ካለው ያ ሰው ያችን 100,000 ብር የሚያገኙበትን ነገር ለመውሰድ 100 ሚሊዮን ብር ትርፍ እንደሚገኝ ሊያወሩ ይችላሉ። አላማቸው ግን ያግኘት ነው። እዛች ያችን ለመስረቅ አስበው ነው ያን የሚያወሩት። አሁን ያለው ጽንፈኛ እኮ በተለይ ከዚህ 2 ዓመት እየሆነው ባለው ላይ ወይም 4 ዓመት ከጥቅምት 24 2013 ጀምሮ ያለውን የኢትዮጵያን ጽንፈኛ እኮ ስታዩት በቅት እኮ ትቢያ ብስባሽ እኮ ባለበት የሚሸት አብሮት ያለውና አጠገቡ ያለው ሁሉ አስምና ጉንፋን እያስያዘ የራሱን በሽታ የሚያወርስ ትቢያ እጅግ ከበድ ያሉ እንደዚህ ብዙ ነገሮች ተናግረናል። የሻላችሁ ታላችሁ ትረፉ ነው። አይ ካላችሁ በርቱ፣ መንገዱን ጨርቅ ያርግላችሁ። እንኳን እናንተን የሚጋልቡ ኒውክለር ቢታጠቁ ዶላር ቢታጠቁ ለእኔ ኢምንት ናቸው የሚል እኔ ከዚህ በላይ ምን ብሎ ሰው እንደሚናገር I don't know። ግን ያላችሁበት መሬት ቆሞ የሚያድናችሁ ከሆነ አብረን የምናየው ኢትዮጵያ ትቀጥላለች። በኢትዮጵያ ማንኛውም ነገር ላይ ያለ እዚህ ያለው ጭንጋፍ አያሳስባችሁ ብለው እሱ አይደለም ጉዳዩ። አሁንም ይህንን የሚያቀጣጥሉ ሰዎች መከራን ወደ ቤት ገንዘብ እያወጡ እየገዙ እየወሰዱ እንደሆነ እንዲያውቁ ነው። አንድን ገበሬ እነዚህ ሰዎች የሞቱት መቼ ነው? ለሰላም የሄዱ ሰዎችን አንበርክከው ሲያሰዷቸው አላያችሁም እንዴ? ስንት ጊዜ ስናይ ነው እኛ? ስንት ቀን ነው ሰው ስንት ቀን ሲዋሽ ነው ውሸታም የሚባለው? ስለ ተደናበርን የኛ ውድቀት፣ የኛ እብደት፣ የኛ ህወሓታዊ እሳቤ የህወሓት መጥፋት አለ የዘመነ ካሴ መጥፋት አለ ምን የሚያሳስበኝ ያንን በሽታ የሚወርስ ሰው አለ ህወሓት አለ እንዴ? ከ2012 በኋላ ህወሓት የሚባለው አቅሙን እንትን ብሎ ያንን የነበረውን በሽታ የበለጠ ለማስቀጠል የሚችልበት እኮ አቅም አላገኘም። ግን እኛ ቀድመን የወረስነውን በሽታ ይዘን እርስ በርሳችን ጎረቤት ከጎረቤት እርስ በርሱ በቻለው አቅም ማጭበርበር፣ በቻለው አቅም መጨቆን፣ በቻለው አቅም መብለጥ፣ በቻለው አቅም ሌሎችን በማጥፋት ንጉስ ቴዎድሮስ አደርግሃለሁ እያለ በዛ ቅዠት ውስጥ አብዶ ግደሉ እስከ ማለት የሚያውጅ ቄስ ሲመጣ ሰው ቀላል ይመስለዋል። እግርና ጭንቅላት ቦታ ተቀያየሩ ማለት እኮ ያ ነው። እግርና ጭንቅላት ቦታ ሲቀያየሩ ማለት ያ ነው። የአዳኝነት ስያሜ ይዞ የግዳይነት አዋጅ የሚያውጅ ቄስ የሚመስል ቦርጫም ትግራይ ላይ የመጣውን ሰው እያላያችሁ ባለፈው ከኢትዮጵያ ሲኖዶስ ጋር ከኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስ ጋር ከምንዋሃድ ይልቅ ከኤርትራ ጋር ብንሄድ ነገሮችን እንዳይገጥሙ ማድረግ አዋቂነት ነው፣ ጀግንነት ነው፣ ምሁርነት ነው። በዚህ ዘመን መዋሸት፣ መሳደብ፣ መዝለፍ፣ ማቅራራት፣ መፈከር፣ የጥፋት ቅስቀሳና አዋጅ ማወጅ የዚህ ዘመን ጀግንነት ነው፣ ምሁርነት ነው። እሱን አይደለም የምትወዱ። ሀብታሙ አያሌውን እኮ የሚሰማ ሰው አለ ዛሬ። ገዱ ጉዱን እኮ ሰምቶ የሚከተል አለ። አበበ በላውን አዝማሪውን እኮ የሚከተል ሰው አለ። መሳይን እኮ የሚከተል ሰው አለ። በዚህ ልክ የላሸቀ ማንነትን የወረሰ ትውልድ ምንም አይነት መከራ በላዩ ላይ ቢደርስበት ይገባዋል። ሲያንሰው ነው ይገባዋል። የዘራውን ማጨድ አለበት። ያ ካልሆነ እኔ እዚህ ጋር ኖሬ እኔ መስራት የሚገባኝን ሰርቼ ምድርና ሀገር እያሳጣ የሚንቀባረር ማንኛውም ሰው እንዲኖር አልፈቅድም። የግሌ እኮ አልፈቅድም። Like ውለታ የሚሆንበት አገር ለ like እጁን የሰበሰበ ሰው፣ ለ subscriber እጁን የሰበሰበ ሰው ድንጋይ ለመወርወር፣ ቦምብ ለመወርወር እጁን የሚያነሳ ሰው እና እጁ መቆረጥ የለበትም ትላላችሁ? ያልከፈለበትን ለምን ያያል? ለምንም አይተውም? 68 60 ሰው 58% ለምን ያያል የማይተው? ስለዚህ ለ like ለበጎ ነገር እጁን ያላነሳ ሰው ለመጥፎ እጁን የሚያነሳ ከሆነ እጁ መቆረጥ አለበት። ይሄ ፍትሃዊ እኮ ነው። ፍትህ ከፈጣሪ ካልጀመረ፣ ፍርድ ከፈጣሪ በትክክል መፈረድ ካልጀመረ ሰዎች እንዴት ነው የሚፈርዱት? እንዴት ነው ይሄ መንግስት የሚፈርደው? መንግስት እኮ አንዱ ትንሹ በእኛ በሰዎች አቅም የሚታየን የፈጣሪን የሚመስል ስርዓት ያለው ነገር ነው። ህግ የተሰጠው ከፈጣሪ ነው። መርህ ምናምን እንደዚህ አባት እናት የሚባሉ መርሆች የተሰጡት ከፈጣሪ ነው። ስለዚህ ፈጣሪ ካልፈረደ፣ ፈጣሪ ካልተቆጣ፣ ፈጣሪ ካልተወደደ፣ ፈጣሪ ካልተመሰገነ፣ ፈጣሪ ካልተፈራ ከዛ ቀጥሎ ያለው ሰው እኮ አይፈራም፣ አይወደድም፣ አይመሰገንም ምናምን ነው። ፈጣሪ መፈራቱን ያሳይ፣ መወደዱን መመስገኑን ያሳይ፣ መቅጣቱን ያሳይ፣ ታላቅነቱን ያሳይ። መቼ? አሁን። ውሏችን ምንድን ነው የሚሰራው? ነዳጅ የሚደብቁት ሰዎች እንደዚህ ምናምን ናቸው። ትንሽ ትልቁ የምናደርጋት ነገር ትጠረቀማለች ሲባል መሬት ላይ እመጣለሁ። እብደቱ ላይ ስንሆን ችግሩ ቅርንጫፍ ላይ ነው የምንሆነው፣ መሀል ላይ ነው የምንሆነው። እንዲያሆነ እንደሆነ ብዬ ብላችሁ ያ ችግር እንዲፈጠር አብዝተው የሰሩ ሰዎችን ሪፖርት ነው የማደርግላቸው። በጣም በጣም ጥሩ መልእክት አላቸው ካልኩኝ እኔ ቪዲዮዎችን የምለካቸው በቃ ቪዲዮዎች ብዙ ሰው አያያቸው። ብዙ ሰው ካላያቸው የእውነቴን ነው የምላችሁ በቃ ይሄ ቪዲዮ ጥሩ መልእክት አለው ብዬ ደጋግሜ አየዋለሁ ማለት ነው። ስለዚህ ሰው ሲዘራ የሚውለው፣ ሲያየው የሚውለው ጨለማን ተገን አድርጎ ስንት ሰው ነው ነውር የሚፈጽመው እና ያ የሚቀር መስሎት ነው። እና እንደዛ እንደዛ አይነት emotionalized ሲኮን ለራስ እኮ በቃ በእኔ እድሜ ብቻ የማስብ ከሆነ፣ በእኔ የሆነ ሁነት ብቻ የሚታሰብ ከሆነ እኮ መናደድ አያስፈልግም። እንደ ዘመኑ በቃ ነገ የሚጠናቀቅ ዓለም ነው ምናምን ምናምን ይሆናል። ግን እኔ የምሰራው ኃጢአት ለአንተ፣ ለአንቺ፣ ለእኛ ይተርፋል፣ ለምድር ይተርፋል። ሰው የረሳው ይሄ ነው። ክላክስ እያደረግ ሰዎችን ስታደነቁር ከነበረክ ሹፌር አንድ ቀን መኪና ገደል ይዞ ይገባል። ግን ተጠራቅሞ ነው። አንተ ረስተኸዋል። ሰዎችን ማሰቃየትህን ጭቃ እየረጨህ መኪናውን ከሰራው ድርጅት ይልቅ የሚነዳው ሰው እየኮራህ እያኩራራ የምትሄድ ሰው፣ ነዳጅ ባፍህ እየመጠጥክ የምትሸጥ ሰው ምን እንደሆነ የምትጠብቀው? ሰው ልጠብቅ ለሰው ልጆች መድኃኒት ትሆን ሐኪም የሆንክ ሰው፣ መድኃኒትን በበጎ ቃል ኪዳን የገባ ሰው፣ የማልክ ሰው፣ ፍትህ ልታሰፍን የህግ አስከባሪ ዳኛ የሆንክ ሰው፣ ጸጥታ ልታስከብር በመንገድ ላይ ለሌሎች የደህንነት ምንጭ ልትሆን የመጣ ትራፊክ፣ ማንኛውም የጸጥታ ኃይል ያንን እየሸጥክ የምትቸረችር ከሆነ እኮ ሙተሃል፣ አትርሳው። ግን ያ መከራ አንተን ብቻ አይደለም ይዞ የሚሄደው። የሚገርመው እሱ እንደው ግን ስናጠቃልለው ደጋግመን ያወራነው ነገር ሲኖር ሀገር ጉዳይ ላይ አመራሩ ራሱ መሸጡ ነው እኔ የሚነደኝ። ለምን ዛሬ አይገለበጥም እኮ የምለው እኔ በአፍጢሟ ብትደፋ ዓለም ምን ይጨንቀኛል? በግሌ ከሆነ በአፍጢሟ ዓለም ብትደፋ በቃ ምን ያደርግልኛል? ለግሌ ነው እንዴ እንደዛ የምለው? ለግሌ ከሆነ እኮ እዚህ መናገሩ ላይ አያስፈልግም። ለምን እኔ ለቤት ኪራይ የምከፍለው አጥቼ እንደዚህ ስንት ስንት እህት ወንድሞች አሉ። ባለፈው ሁለት ሰዎች በተለይ እኔ እንዳልደርስላቸው ያለሁበት እውነት አልፈቅድልኛል። እዚህ ጉባለች ለመጥቼ ማን ነው በረከት የሚወስደው፣ በረካ የሚወስደው፣ ምርቃት የሚወስደው? ሰዎችን ጠይቄ እንደዚህ አካውንታቸውን ልለጥፍ ምናምን ብዬ ሞከርኩኝ፣ አልሆነም፣ ተውኩት። እና እነዛ ሰዎች እየተንጠባቸው በጣም ጥሩ ነገር ያላቸው ቤተሰብ ያላቸው ምናምን እነዛን ሰዎችን እያማረን እንዴት ነው ትቀጥል ብዬ ነው የምለው። እኔ እየተሰቃየሁባት ያለች ምድር ስቃይ እንዲያበቃ ላደርግ እችላለሁ ወይ በመለወጥ ወይ በመጥፋት። እንዴት እንደዛ ይሆናል? እንደ ግለሰብ ካየን ማለት ነው። ግን እኛ ወቅትይ ነን፣ ዘመኑ ላይ ተፈጥረናል። ወደድንም ጠላንም ችግር በመቁጠር ብቻ ከችግሩ አንፋታም። የእኛም ችግር ፈችነት ችግር በመቁጠር አይታወቅም። ሀገር ማሻገር ላይ ኃላፊነት ተሰጥቶናል። በዚህ ዘመን ያመጣን ፈጣሪ አለ። ምንም ችግር ቢከሰት ያንን ችግር ለመፍታት እንስራ። ደግሞ ግን የማይረቡ ሰዎች ደጋግመው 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 እግራችንን እየያዙ ሲጥሉን ስታዩ ደግሞ ያሳፍራል።
በቃ መጥፋት አለብን ሁሉ እስከምትሉ ድረስ ያሰዳል። ጃዋርን እኮ ነፍስ ነው የዘራበት እኮ የሰው social media እኮ ነፍስ ዘርቶበት አሁን እንደ ሰው ማውራት ጀምሯል። እዩት ስንት ሰው እንደሚያይ፣ ሰው ባየው ቁጥር ስንት ብር እንደሚከፈል እኮ እኔ እያወቅኩ ስለመጣሁ ነው እንደዚህ የምናድደው ራሱ። Because ብዙ subscriber ኡ ራሱ እያደገ በሄደው ቁጥር የሆነ viewer ኡን የሆነ ብቻ boost ለማድረግ ይሁን ምናምን recommend የሚያደርጋቸው ነገሮች ይሁን የሆነ ነገር የሚጨምር ነገር አለ። የናኑ የተወሰነ ሳንቲም መስራት የጀመረው 7,000 subscriber ከሞላ በኋላ፣ 7,000 subscriber ሲሞላ የተወሰነ እይታዎች ምናምን ጨመሩና እንደዚህ በ viewer $100 እንደዛ መስራት ጀመረ። ስለዚህ ከፍ እያለ ቢሄድ የ brand ምናምን እንደዚህ የሆነ አማራጮች ሁሉ ሰፋ እያሉ ሄዱ። Gift ምናምን የሚባል ደግሞ ነገር app ኡ እንትን ብሏል። ምን እያልኳችሁ ነው? ሀገር ፈረሰ፣ ሀገር አለቀ እያለ የሰራው ሰው እየተጠቀመ ምንም ችግር የለም፣ አይዟችሁ፣ አታስቡ፣ አትጨነቁ፣ ይልቁንስ የነገሮች ባለቤት እንሁን የሚለው ሰው ደግሞ አመድ እየለበሰ እስከ መቼ ነው የምንቀጥለው? ስንት ጊዜስ ነው ያንን ትዕግስት ይዞ የሚቀጥለው? አሁን አንድ ደካማ ሰው በዛ ላይ የሚፈክረውና የሚያስፈራራውን ተውት። በዛ ላይ የእንቅስቃሴ ገደብ መኖሩን ተውት። ኢትዮጵያ ውስጥ ሆኖ እኮ ዩቱብ መስራት እንደ ወንጀል ነው። ግን ብታምጥን እንሄዳለን እንጂ እኛ ላይ ዕዳ አይኖርብን። የምናገኘው ነገር ነገ መውጫውን ሁሉ ኩላሊት ፈንድቶ ነገ እንደዛ ልታደርግ ትችላለህ እያለ በዚህ በሶማሊያ መጡ ሲባል የቅርብ ጊዜዎች በሶማሊያ ጉዳይ አታስቡ። በወደብ ጉዳይ ላይ የነበረው ነው። ኤርትራ አታሳስባችሁ፣ ኢሳያስን አሁን ችግር የለም ማንም። እኔ በጣም በጣም የምናገረውን ነገር ደግሜ ስመጣና በዛ በተደጋጋሚ ሲዘጉብኝ ሁሉ ያየሁት ነገር ቢኖር በቃ በጣም የሌለ ነገር እንደነበረ ነው። Anyway የእናንተ ጀግኖች ወንድሞቼ፣ ሌት ተቀን የምትለፉ አብራችሁኝ ያላችሁት ወንድሞቼ እናንተ ጀግና ናችሁ። ያንን ነገር አስጠብቃችሁ ሂዱ ነው ዋናው። ጥቂት ብንሆንም አብረን ነው። እኔ ከእናንተ ጋር ሆኜ ነው ይሄን ነገር እየተናደድኩ ያለሁት። እኔ እናንተን ሆኜ እናንተ እኔን ሆናችሁ አብረን ነን ብዬ ነው። So ትዝብት ስትወስዱ ፍትሐዊ ትሆናላችሁ። አትሳሳቱ። አይ judgment like ከሌ እንውሰደው፣ ከሌ ምን ይላል፣ ከሌ የሚናገረው የት ያደርሳል፣ ከሌ የሚሰራው የት ያደርሳል፣ እኔ የምፈልገው ምንድን ነው፣ so ከኔ ዓላማ ጋር ሊሄድልኝ የሚችለው ነገር የትኛው ነው የሚሉት ነገሮችን ማነጻጸሪያ እየወሰዳችሁ ፍትሐዊ የሆነ ፍርድ ይዛችሁ የማይከስር የሚያተርፍ እናንተ ብቻ መትረፍ ሳይሆን ሌሎችን ሁሉ የማትረፍ ታላቅነታችሁን እያረጋገጣችሁ ትሄዳላችሁ። በተደጋጋሚ እዛ አብረን ያለን ወንድሞች ታሪካችሁን ያዙ የሚል ተደጋጋሚ ነገር የምናገረው የእውነቴን ነው። ያ ታሪክ የእናንተ ስለሆነ የምታሸንፉ እናንተ ስለሆናችሁ ማንም ሰው ቢፈልግ እዚህ እኔና እናንተ ቤት አይገባም። እውነቱን የምነግራችሁ እንደዛ ማንም አይገባም። ስለፈለገ ብቻ እኔና እናንተ መካከል ላይ ቆሞ 10 ደቂቃ 2 ደቂቃ አይቀመጥም፣ ስለማይቻል ማለት ነው። በቃ ያ የራሱ የራሱ ነገር አለው። Just የኔና የእናንተ አባቶች የሰው ነገር ላለመንካት ሲሉ ድግስ ሲጠሩ ቢሆን ቋጥረው ይሄዱ ነበር። Member ኡን የምትለዋን እኮ እኔ ለብዙ ነገር ስለምጠቀም እዛ ጋር በጣም የተመረጡ መልካም ሰዎች ካልሆኑ እኔ ፊት ላይ አገኛቸዋለሁ ብዬ አላስብም። ያን ያክል ነው እኔ ራሴን exaggerate የማደርገው። በነገራችን እኔ ጋር ያላችሁት ወንድሞቼ በጣም የተለያችሁ ከፈጣሪ ጋር በጎ ነገር ስላላችሁ ነው ያገኘኋችሁ ብዬ ነው የማምነው። እንዴት እንደሆነ አላውቅም። አሁን በአካል አላውቃችሁም ማለት ግን አብራችሁ የሚሆናችሁት እናንተ በእውነትም በጎ ነገር፣ በጎ ታሪክ፣ የበጎ ታሪክ ባለቤት የሆኑ እናት አባቶች ኢትዮጵያውያት የወለዷችሁ ያሳደጓችሁ መልካም ልጆች ስለሆናችሁ እንጂ ያገኛችሁኝ አታገኙም የሚል ነው የምሰጠው። ለእኔ እያንዳንዱ ሰው ይሄንን ነው የሚመስለው። ማንም በእኔ ጉዳይ ላይ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ ጾታህን፣ ሃይማኖትህን፣ መልክህን፣ ድንበርህን የማንም ጭንጋፍ እስኪ ያስቡት እኔና እናንተ በመሪ ወዳጆ ስንታለል፣ እስኪ ያስቡት እኔና እናንተ በሹልቃ ወዳጆ ስንታለል፣ እስኪ ያስቡት እኔና እናንተ በገዱ አንዳርጋቸው መንገዳችን ሲዘጋ፣ እስኪ ያስቡት በጃዋር ቀዌ በዛ ቅልብልብ እኔና እናንተ ስንሰናከል አስቡት እስኪ ስንት ደላላ ስንት ቆሻሻ ሰው አለ። እስኪ ያስቡት በግብረ ሰዶማውያን ህይወታችን ሲበላሽ አይነዳችሁ? እስኪ ያስቡት በእስክንድር ነጋ ሺህ ከሚሊዮን ጊዜ ከስረው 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 ራሳቸውን ከትክተው የጨረሱ ብኩኖች ዘመን ሲያገኙ ማነው አንድ ሚዲያ ዛሬ ነው የሆነ ሚዲያ ነበር ሪዮቲውን ምናምን ቅድም የሆነ ርዕስ የሰጠ መዳን። ቁጠባ ላይ አሁን ገንዘብ ሲጨምር አንድ ሰው ገንዘብ አለ፣ በዛ ላይ እየጨመረ ይሄዳል። ትምህርት አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያለ ደረጃ እየጨመረ ይሄዳል። እኛ እንዴት እየቀነስን እንሄዳለን? ለእኔና ለእናንተ መጠፋፋት ሞትን በአደባባይ ደግሰውልን ዛሬም ሳያፍሩ ያንን ብልግናቸውን በአደባባይ እየገለጡልን እንዴት ነው እንደዛ ሰዎችን ሰው ብለን የምንቆጥራቸው? አልሳካ ብሎላቸው እንጂ እኮ ፈጣሪ በቸርነቱ አትርፎን እንጂ ገለውናል። አንድ ሃይማኖት አንዴ እንደዚህ ምናምን እየተባለ ሁሉ ነገር ላይ የሚባልበት አይደለም። እንደ ጉባ ኢትዮጵያ ሰው መሆን እንቻል። መጀመሪያ ሰው ከሆን በኋላ ስለ ሃይማኖት፣ ስለ ሕግ፣ ስለምን እናወራለን። በተቻለ አቅም የኛ አስተዋጽኦ ግን በጎ ነገር እንዲወጣ፣ ሀቅ እንዲተገበር፣ ኢትዮጵያ እንድትሻገር፣ ከተሰራብን ዓለም አቀፍ ደባ ነፃ እንድንወጣ ነገር በቀጣይ እህት ወንድሞቻችን በቀጣይ በሚመጣው ትውልድ ላይ በእኛ ይብቃ የሚል no more የሚል ያንን ዋጋ ለመክፈል ከፊት እንቁም።
እኔ በፖለቲካ ልሳለቅ አልችልም፣ አልፈልግም። ትመጫለሽ ቢሉኝ እስካይሽ ብቸኩል ፊቴን ዞሬ ተኛው በእናንተ ቤት በኩል ይላል። እስኪገለበጥ የሚባክነውን ጊዜ መታለች ተብሎ እስኪዞር ማለት ነው። ያለውን ጊዜ ለመቆጠብ ትመጫለሽ ቢሉኝ እስካይሽ ብቸኩል ፊቴን ዞሬ ተኛው በእናንተ ቤት በኩል ይላል አንደኛው። አንደኛው ደግሞ ትመጫለሽ ብዬ በር በሩን ሳይ እንዲሆንሽ ቆርጦ ምንድን ነው የሚለው? መቅረትሽ ነው ወይ? ሌላው ትመጫለሽ ብዬ ሳይበሩን ሳይበሩን አንቺ እንደኔ ሆነሽ አትጭው ብድሩን ነው። አሁን በሱ ቦታ እሷ ስትሆን ዝም ብላችሁ አስቡ። ትመጫለሽ ብዬ ሳይበሩን ሳይበሩን አንቺ እንደኔ ሆነሽ አትጭው ብድሩን ይላል። ጊዜው ተቀይሯል። ከቀራችሁ ተናገሩ። አሁን በፊት እኔ የማውቀው ቅድም ባል ለምሳሌ የሚካኤል ዕለት እዛ ታቦቱ ጋር ተገናኝተህ እንደው ለገብርኤል እንደው አትቀር እንዳትቀር እዛ እንትን እንገናኝ ተባብለሃል። ነገር ግን የገብርኤል ቀን መምጣት አትችልም። ለተቃጠርከው ሰው ቀረው ብለህ አትነግረውም፣ ከድተኸው ትቀራለህ እንጂ ማለት ነው። ምክንያቱም ያኔ ቀረው ብለህ ለመንገር ሰውየውን አገኘኸው ማለት ነው አይደል? አሁን ግን እንደሱ ማድረግ አይቻልም። የምትቀሩም ከሆነ ተናገሩ። ሞባይል አለ፣ ምንም ምንም excuse የለም። ከቀረሽም ከቀረም ተናገር። ውሸታችሁ ማቆሚያ አይኖረውም። እኔ በፖለቲካ ልሳለቅ አልችልም፣
በጣም እኮ ነው የሚገርመው። እና ይሄ ወንድሜ አመሰግናለሁ። ኮክት ሚዲያ ነው ያክልኝና ባለፈውም እኔ አቅርቤዋለሁ ሰውየውን የሆነ ጊዜ አግኝቸው እና ቢደጋገም እስካልተማርን ድረስ ነው ነገሮችን እየደጋገምን ያለ ነው። ዛሬ ቢያድለን ኖሮ ስለ digitalization፣ ስለተለያዩ አሁን የ capital market አለ። ስለ መንግስትን ቀርበን መንግስት ምን እየሰራ ነው፣ የሰራው ነገር ጥሩ ነው አይደለም፣ ከሌሎች ሀገራት አንጻር ከሌ ሀገር ያለው ተሞክሮ ምን ይመስላል፣ ከእሱ አንጻር የኛ ሀገር ተሞክሮ ምን አይነት አቅጣጫ ይዞ እየሄደ ነው ያለው፣ ማነጻጸሪያዎች አሉ። Because እንደ ዓለም ነው እኩል እንሰለፍ ያልነው። ስለዚህ እንደ ሰው ነው እንሄድ ያልነው። ስለዚህ በዛ መልኩ ለመሄድ መስራት ያለብንን እየሰራ የጎደለውን እየሞላን፣ ትችት በትክክል እኮ ጥቅም ያለው ለሚተቸው ኃይል። ይሄ መንግስት ከትናንት በስቲያ ነው ምናምን የሆነ ቪዲዮ ላይ እንዳልኳችሁ በጣም አሁን ያለው ጽንፍና የጃዊሳና ጃዊሳን መሰል ሸኔ፣ ወያኔ፣ ፋኖ እየተባለ ያለው ቀረርቶ ለኢትዮጵያ ታሪካዊ ጠላቶች ኢትዮጵያን በሆነ ነገር አሽጎ ለማስረከብ የሚደረግ የከንቶች፣ የቡኩኖች፣ የጭንጋፎች ስብስብ አጀንዳና ተግባር እንጂ ከሆነ ነገር ጋር ከስኬት ጋር የሚደርስ አይደለም። ስኬት ከተባለ እነዛ ጭንጋፎች ኢትዮጵያን ለኢትዮጵያ ጠላቶች መቼም ቢሆን እንዳትመለስ አድርገው packed አድርገው ማስረከብ ነው። 4 ኪሎ ሊገቡ እንደዚህ እንደዚህ። እሱን እስኪ አንድ ጥያቄ ልጠይቃችሁ። ሽፍታ ቦታ ላይ ሆነው የት እንዳሉ የማይታወቁ በዚህ ሁነት ላይ እያሉ እከሊት እከሌ እከሌ እየተባሉ አንደበታቸውንም ማየት ትችላላችሁ። እዛ ጫካ ላይ እያሉ ወይም ስርቆት ላይ እያሉ ወይም ነውር ላይ እያሉ እርስ በርሱ ለስድብ የተጠራቀመ ሰው ሆነ ሀገርን ያክል ለዚህ መስጠት ዓለም አቀፉ ሌሎች እነሱን የሚጋልቡ ሰዎች ራሱ የሚፈቅዱላቸው ይመስሏቸዋል? ለእነዚህ እንደው እነሱን እየጋለቡ ገንዘብ የሚበጅቱላቸው፣ ያሉትንም ያላሉትንም እነሱ እየጻፉ script እያዘጋጁ ድራማውን የሚተውኑ የሚያስተውኗቸው፣ ያንን በሚዲያ የሚለፈልፉላቸው የባለጉ በምንድን ነው በፕሮፓጋንዳ ራሳቸውን ቆልለው በነውር የታጨቀ ማንነት ያላቸው ነውረኞች በዓለም ላይ ያሉ ምናምን ምናምን ሰዎች የሚፈቅዱላቸው ይመስሏችኋል? አይደለም። ይሄን መንግስት መነጀስ፣ እጁን መጠምዘዝ፣ ለነዛ እርኩሶች ተላላኪ መንግስት አይኖርም አንገቴ ይቀላታል እንጂ ያለችዋን ነገር መቀየር ነው። እነዚህ ተጽዕኖ መፍጠሪያ ቁስ ናቸው። ለምሳሌ ወጥ እንጨት የምለው ብዙ ጊዜ ኢትዮጵያውያን ስለሆን ወጥ ይሰራል። ማንኛውም ጥብስ የሚባል ምንም ይጠበስ ምንም እሳት ላይ አጥሚትም እንትን በሉ እንድንግባባ ስለሆነ የምናወራው እንዲገባን የሚያደርግ ምሳሌ ይጠቀማሉ። ሰው በዛ ሰዓት ላይ ወጥ እንጨቱ እሳቱ ላይ መማሰል አለበት። ያለ ማማሰል በእጃችን ይዘን እሳቱ እንዳይፈጀን አድርገን የምናማስልበት ነገር ነው ወጥ እንጨት። Like እንደዛ ኢትዮጵያውያንን፣ ኢትዮጵያውያትን፣ የኢትዮጵያን መንግስት፣ ኢትዮጵያን ማንኛውንም ነገር ማማሰል ነው ወጥ እንጨቱ። ማማሰል ብቻ እንዳይረጋ አጥሚት ከሆነ እንዳይረጋ መሰለኝ ተልተሎ የሚማሰል እንዳይጓጉል ምናምን እንደዚህ እየተባለ ለምን ለሚበላው ሰው ለሚጠጣው ሰው እንዲመች መበተን አለበት። ለዛ ነው አማራ፣ ኦሮሞ፣ ከዛ ስትቀጥል ክርስቲያን፣ እስላም፣ ከዛ ስትቀጥል ጎጃሜ፣ ጎንደሬ፣ ከዛ ስትቀጥል ሰሜን ጎጃም፣ ምስራቅ ጎጃም፣ መካከለኛው፣ ከዛ ስትቀጥል ደቡብ ወሎ፣ ሰሜን ወሎ፣ ከዛ ስትቀጥል ሰሜን ሸዋ፣ እንትን ሸዋ፣ ከዛ ስትቀጥል ባሪያ፣ ሸማኔ፣ ቡዳ፣ ፋቂ፣ ቀጥቃጭ ምናምን እያለ የሚበትን መበተን ነው። እንደዛ ወጥ እንጨት ሆነው የተሰሩ ዛሬ ላይ ያሉ ፊት አውራሪዎች የምታዩቸው አቶ መሳፍንት አሁን ከዚህ እሱ ራሱ አስቦ የገባ ይመስላችኋል? አሁን ያሉ ልጆች እኮ በቃ ተገደውም የገቡ ነው የሚመስለኝ። እንደዚህ አቅም ያላቸው ሰዎች አይደለም የሚሆኑት። ለምን አቅም ካላቸው ሰው ካሉ ቀልባቸው ካልደረቀ ሕሊናቸው ካልሞተ መጠየቅ ይጀምራሉ። ከጠየቁ አይቻልም። አሁን ሰብአዊ መብት ላይ በተለይ ከቅርብ ጊዜ ያ ዳንኤል የሚባለው ሰውዬ እንትን ካለ በኋላ ሰብአዊ መብት የሚባለው ቦታ ላይ እንዴት እንደሚፍጨረጨሩ አታዩም? የሚናገሩት ነገር በሙሉ እንደዚህ ደሳለኝ ጫኔ እንዲህ አለ፣ እንደዚህ ጠየቀ፣ ነዳጅ ምናምን ምናምን። የሰው ልጅ መማር አይችልም። ለሰው ልጅ ሰው መሆን እንዳይችል እየተደረገ በዛ ጉዳይ ላይ ምንም ያላለ ሰው ስለ ነዳጅ ምናምን ለምን ጥንቅር ማይል ሰው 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 ሳይሆን ስለ ነዳጅ፣ ስለ መንገድ፣ ስለ ቤተ ክርስቲያን፣ ስለ መስጂድ፣ ስለ ሕግ፣ ስለ መንግስት ማውራት አይቻልም፣ አይሆንም፣ አይገባም። መጀመሪያ ሰው ሰው እንዲሆን መስራት። እኔ እንዴት ማድረግ እንዳለብን anyway በተለያየ አጋጣሚ ለምሰሙት ወንድሞቼ please በራሳችሁ ላይ ምቀኞች አትሁኑ። ራሳችሁን ጠብቁ፣ ራሳችሁን አድኑ። ከዛ ውጭ የሚቀየር ነገር እንደሌለ አሹፍ ምንም ነገር። ይህንን አጥብቀን የምንለው ያለን ሰው የሆነ በመግፋት ብቻ ወደ እነንቶኔ ወደ እነንቶኔ ለማድረግ የሚሞከርበት አይነት እሱ ስለማይሆን ተመለሱ ነው።
ህዝቡን ማደናገሪያ የሆኑ ነገሮች መልስ ያጡ ሎታቸው በአየር ላይ ያለ መሬት ያነካ ከማክሰኝት አለፍ ብሎ የምዕራብ በለሳ መንገድ ባልሳሳት 2014 ይመስለኛል post ሆኖ ለህዝብ ከተዋወቀ በኋላ አንሻው ሻጣ ጥያቄው ለዘመናት ያለፈ ነው። እንደው መልስ ተገኘ ተብሎ እውነት ህዝቡ ተገቢውን የሆነ አገልግሎት በሕክምና ያገኛል ብለው ያምናሉ? ክቡር ጠቅላይ ሚኒስትር፣ ገበሬው ግብዓት እያገኘ ነው?
ይሄ የበለሳ አካባቢ ሰው የተናገረው ነው። ብንሰማ ኖሮ ያው ሰው የሚሰራውን ነገር ደብቆ አልመጣም። ያደረገውን ድርጊት ሁሉ አይታችኋል። የዛን ጊዜ እናስቆመው ነበር ነው ጥያቄው። አልሰማንም። ዛሬም የሰውዬ ይናገራል። ንግግሩ ትክክል ነው። እኛ ነን ከእብደታችን መውጣት ያልፈለግነው።
እግዚአብሔር ይስጥልኝ።
ፖለቲከኛ ባይሆኑ ኖሮ
ህዝቡን ማደናገሪያ የሆኑ ነገሮች መልስ ያጡ፣ አገልግሎታቸው በአየር ላይ ያለ መሬት ያልነካ፣ ከማክሰኝት አለፍ ብሎ የምዕራብ በለሳ መንገድ ሰዓት 2014 ይመስለኛል post ነው ለህዝብ ከተዋወቀ በኋላ አንሻውሽ ያጣ። ጥያቄው ለዘመናት ያለፈ ነው። እንዲያው መልስ ተገኘ ተብሎ እውነት ህዝቡ ተገቢውን የሆነ አገልግሎት በሕክምና ያገኛል ብለው ያምናሉ? ክቡር ጠቅላይ ሚኒስትር፣ ገበሬው ግብዓት እያገኘ ነው? ክቡር ፕሬዝዳንታችን ቅርብ ጊዜ ከዚህ አወዛጋቢ ከሆነ ጊዜው ነው የመጡ። የምንታገለው እኮ የሀገር ሽማግሌዎች ግራው ገብቶናል። አመራሩ አላስቸገረንም። እንደ ክልሉ ያጎመጎመው ፋኖ ነው ብሎ ራሱን የሰየመው ሽማግሌው ትልቅ ሚና እየሰራ ነው ያለ። በእኛ ወረዳ እውነት ለመናገር ክቡር ፕሬዝዳንት ወረዳዋን ያውቁ ይሆናል። በ2008 እንኳ የአንድ አመራር ቤት አልተቆፈቆፈም፣ አንድ መሰረተ ልማት አልወደመም በሽማግሌ ላይ። አሁንም በዛ ላይ ነው ያለ። ታላቅ ወረዳ ታላቅ ሀገር ናት። የባለሙያ ፋኖ አመራሩን የማያሰራ ሽማግሌውን የሚያሽሟጥ እንዴ! እርስዎ እኮ ብዙን ተመራምረው ብዙን አጥንተዋል። የሌብነት ሳይንሱን ግን ስላላጠኑት አልደረሱበትም። አውቁትማ ሲሉ ነው የሚሰሙ እንጂ ይኸኛውን እንደማይጠቅም ያውቃሉ። 8 ሰዓት የሚሰራ አመራር አለ እንዴ? ማን ነው ባለሙያ አለ? ተገቢ አገልግሎት እያገኘ ነው ህዝቤ ብለው ያምናሉ ነው? መሬት ችግሩ ምንድን ነው? መሰረቱ ሰው ተምሮ ለሀገር ነው። በመንደር ሆነ ባንጃ ሰባት ታጣቂ ይህ ለውጥ አንዱ የበደል ተሸካሚ ነው። ዛሬ እንድትገባ ተብዬ መልእክቱ ከደረሰኝ በኋላ ፊት ለፊት እስቲ እንደ ሰው የተናገረው ነገር ብዬ ነው የመጣው። እንግዲህ እዛ ደረስኩ አልደረስኩ እንግዲህ እዚህ እና መንግስት ከፍሎ ምንድን ነው እየተደረገ ያለው? ዶክተሩ ዶክትርናውን ብቻ ይሰራል። ስለዚህ ማደናገሪያ የሆነው ይህ ነው። ብሶት ያለውን ገበሬ ባነጋገር ይሄው ሐኪም አጣነ፣ አሃ ይህ መንግስት ማዳበሪያው ተሸጠ፣ ይህ መንግስት። ችግሩ ግን ውስጣችን ነው።
በቃ እውነቱ ይሄ ነው።
እንዲሁ አንዳንዴስ በሰላም ስልጣን ርክክብ ማድረጋችሁ ጎድቶናል። በጦርነት ቢሆን ሁሉም ቀውጢ ሆኖ አዲስ መንግስት ይመጣ ነበር። በሰላም ስለፈታችሁት ነው ሌባው እንደተቀመጠ ወንበሩ ላይ እንዳለ ይቀራ። እኔ እውነት አሁንም ቢሆን ክንዳችሁን ያበርታው። እኛም ተቆጥሮ የተሰጠን ስራ አለ። አገር ሰላም ከሌለ መቀበር የለም፣ ወልዶ ማሳደግ የለም። ብላ ብላ አንዲት ማስታወቂያ ስትወጣ እኮ በአየር ላይ 3 ቀን አትውልም። ሄደው ምን ያለ ባለስልጣን ያለው መጥቶ ነው የሚቀጠር። ድሃ ከነ ልጁ እያቆዘመ ነው ያለ። የእውነትም ቡልቡል ነው እየወጣ ያለ። ኧረ እንደው የጓዳ የጎድጓዳውን ብነግሮ ያደክሞታል።
ቀበሌ ሊቀመንበር መሻር አሁን መስዋዕትነት የሚያስከፍል ሆኗል።
በብልግና ስለሆነ ማለት ነው።
ለምንድን ነው 2 ዓመት መርቶ ደከመኝ ይበቃኛል የማይል? ከእርሶ የበለጠ ጥቅም የሚያገኝ ቀበሌ ሊቀመንበር ነው። ማህተም እኮ እንደ አውደ ንግስት በሻንጣ እየሄደ በየመንገዱ ድውለት የሚበላበት ነው። የኪሱም አንቆጥሮት አመራር ጋር እጅና ጉንት የሆነ የቀበሌ ሊቀመንበር እንደ ፓትርያርክ አይሻርም።
በጣም ከባድ ሰውዬ ነው።
አይሻርም። ስለዚህ መቼም ያሉበትን በአመራር ደረጃ ሆናችሁ ስቃያችሁን እናውቃለን፣ እንደምትባዝኑ እናውቃለን። እስቲ መጀመሪያ ደቃቃ ደቃቃው ትፈታ። እሶ ባሉበት ዘመን ስንዴና ኬንዳ ይለምን እንደ ኢትዮጵያ ሕዝብ ያው እርሶ ባሉ። ስለዚህ እኔ ይህን ካልኩ
በጣም በጣም ከባባድ ሰዎች አሉ። የኛ አለማስተዋል እንጂ እኒህ አባት አንድ ገጠር ውስጥ ያሉ ሽማግሌ ናቸው። የሚናገሩትን ነገር እያችሁ እዚህ ውስጥ ሁሉ ነገር አለ። እንደ ጉባለች ደግሞ ሰዎች ሰው እንሁን፣ ሰዎች ሰው እንሁን። ሰው ከሆን በኋላ ለሰው ልጆች የመጡ በጎ ጌጣጌጦች፣ አሁን ሰው ሳይኖር ሜካፕ ያደርጋል። የ makeup materials ይገዛል። ሰው ሳይኖር ልብስ ይገዛል። ሰው ሳይኖር ቤት ይገዛል። ሰው ሳይኖር መኪና ይገዛል። ሰው ሳይኖር መንገድ ይገዛል። ሰው ሳይኖር ወርቅ በሉት diamond፣ ምንም ውድ ነገር በሉት፣ ከዚህ በፊት ሁሉ ያወራሁት ነው። የተሰራው ለሰው ነው። ጀነት መንግስተ ሰማያት የተሰራችው ለሰው ነው። ይሄ ሁሉ መላእክት በዛ የሚባል በዚህ በእስልምናው ላይ 124,000 ነቢያት ለዚህ ሰው ልጅ በትዕቢቱ ትእዛዝ በማፍረሱ ከጀነት ከመንግስተ ሰማያት ከተባረረ በኋላ እርሱን ወደ ክብሩ ወደ ቦታው ለመመለስ 124,000 ነቢያቶች ተልከዋል ብሎ አስቀምጦ አይቻልም። ተውራት፣ ዘቡር፣ እንጅል፣ ፉርቃን የሚሉት አዲስ ኪዳን፣ ብሉይ ኪዳን፣ መዝሙረ ዳዊት፣ ቅዱስ ቁርአን መጣ ለሰው ልጅ ነው። ይሄ ሁሉ ወንበዴውም ሌባውም አዳኙ ምኑም ተሰልፎ የሚበዘብዘን በዓለም ላይ የሰው ልጅ ነው። ዓላማው target ኡ የሰው ልጅ ነው። አውሬው ሸይጣኑም ሰውም ማለት ነው። ስለዚህ እኛ ሰው ከሆንን ለሰው የሆኑ ነገሮችን እናውቃለን። በሰውነት ጌጣጌጦች እናጌጣለን፣ እንጠበቃለን። ሰውን የፈጠረ ጌታም ከኛ ጋር ይሆናል። ለሰው ልጆች ያዘጋጀውን ማንኛውም ድግስ ማንኛውንም ጌጣጌጥ ለኛ ያደርጋል። ሰው ካልሆን ግን እኔ ስለ ሕግ ቢወራ፣ ስለ ሃይማኖት ቢወራ፣ ስለሆነ ነገር ቢወራ ምንም ስሜት አይሰጠኝም። ሰው መሆን ያቃተው አሁን ያለው ትውልድ ችግሮችን ይናገራል፣ ያወራል፣ ያማራል፣ የሚፈራ ይመስላል። ነገር ግን ፍርሃቱን ከሚነግሩት ከሚያስፈራሩት ጋር ነው ነገ የሚጨፍረው። ተስፋ ከሚያስቆርጡት ጋር፣ ከራሱ ገዳዮች ጋር፣ ከሚያጋድሉት ከሚያሰድዱት ጋር፣ በሱ ሞት፣ በሱ ስደት፣ በሱ ልቅሶ፣ በሱ ማንኛውም ኪሳራ ላይ ከሚያተርፉ ጠላቶቹ ጋር የሚጨፍር ጭፍራ አለ። ሰው ያልሆነ ሰው ከሆን ብሔር አይሰራም። ስለ ብሔር አናወራም። ስለ ሰው ልጆች ክብር ነው። የሰው ልጆች በጎና መጥፎ ወይም መልካምና መጥፎ በሚል አለ፣ ጨለማና ብርሃን በሚለው በስራው ሰውን እንመዝናለን፣ ህግ እናወጣለን፣ በጎውን እንደግፋለን፣ እንሸልማለን፣ ያጠፋውን እንቀጣለን። መቅጣትን ሰው የሆነ ሁሉ ሰውነትን ሲደግፍ ከዛ ውጭ የሆነውን ወደ ሰውነት ለመመለስ ነው እኮ ቅጣት። ቅጣት እኮ ሰውን ከሰውነት ለማስወጣት አይደለም። ህግ የሚወጣው እኮ ሰውን ወደ ክብሩ ለመመለስ ነው። ግን አሁን ያሉታል እኛን የበጠበጠን የባለሙያ ፋኖ ነው። አማራ ክልል ያለው እኮ አሁን አዲስ አበባ አለ። እዚህ ጋር ሀሊማዬ አለች። በተደጋጋሚ ኢትዮጵያ ኤርላይን ላይ ያሉ የአቪዬሽንና የ security ላይ ያሉ መጉላላቶች even if የአንገት ሀብል እስከ መቀማት ድረስ ያሉ በቅት ትውልድ በነውር ላይ በበሰበሰ ማንነቱ ላይ በነውር የሚያግጥ ስንት የበሰበሰ ሰው የመጣው አመራርም ይሁን የትኛውም ቦታ ላይ ብታስቀምጡት ያ ሰብዕና የሌለው ሰው ሰው እስካልሆነ ድረስ የተወከለበትን ቦታ አያውቀውም። ምንም የውጭ ጉዳይ ሚኒስቴር አድርጋችሁት የነበረ ሰው ወጥቶ ሽፍታ በማደራጀት የተገለጠው እኮ ሰው መሆኑን ስለረሳ ነው። ሰው መሆኑን ስለረሳ ብዙ መባላትን አድርሶ እጅግ የማይደረጉ ነገሮች ሁሉ አድርጎ ጥፋት አድርጎ በተለያየ አይነት mechanism ያ ሰው በዛ በውርደቱ ላይ እንትን አንልም ተብሎ እኔ ከአንተ የተሻልኩ ሰው ነኝ፣ እኔ ከአንተ የተሻልኩ አስተውላለሁ፣ አንተ በሽተኛ ብትሆንም አንተ መዳን አይደለም በሽታን ለዜጎቼ ለሀገሬ እንዳታስፋፋ በሚል ነው ያን ነገር ያደረኩት። ስለዚህ ነገም ለዜጎችና ለሀገሬ በሽታን እንዳታስፋፋ ሆነህ እፈታለሁ የተባለው በሽተኛ መልሶ ሲመጣ የእሱን በሽታ ለመውረስ የሚሄደው ትውልድ ሰው ስላልሆነ ነው። እስኪ ሰው ነው። ሰው ያልሆነ ሰው ሀገር ይኖረዋል? ሰው ያልሆነ ሰው ስለ መንግስት ማውራት።